እንደምን ሰንብታችኋል? ጌታ የተመሰገነ ይሁን። ዛሬ ብዙ ነጫጭ ልብሶች ነው የማየው። የኢትዮጵያ አዲስ ዓመት ሰሞኑን ሁላችንም በየቤቶቻችን ስናከብር ነበር። እግዚአብሔር የተመሰገነ ይሁን። ሕዝባችንን ወገናችንን እንደገና ዓመት ቆጥሮ በሰላም ማድረስ በእግዚአብሔር ቸርነትና ምሕረት ወራት ዓመታት መቀየር ይሄ የእግዚአብሔር በጎነት ስለሆነ እግዚአብሔርን እናመሰግነዋለን። እድለኞች ነን። የዚህን ሀገር ካላንደር እንጠቀማለን፣ የኢትዮጵያ እንጠቀማለን። ስለዚህ ደጋግመን ወራቶቹ ዓመታቶቹ ሲያልፉ እግዚአብሔርን ተመስገን የምንልበት እድል አለን ማለት ነው። ጌታ የተባረከ ይሁን። ለዛሬው ተነስተን ቆመን ፊልጵስዩስ ምዕራፍ 3 ገብተናል ማለት ነው። ምዕራፍ 3 ሰው ከቁጥር 1 እስከ 3 ብቻ ስለሆነ አጭር ነው የሚሆነው። እሱን አብረን እንመለከታለን። እናንብብ። በቀረውስ ወንድሞቼ ሆይ በጌታ ደስ ይበላችሁ። ስለ አንድ ነገር መልሼ ልጽፍላችሁ እኔን አይታክተኝም፣ ለእናንተ ግን ደህና ነው። ከውሾች ተጠበቁ፣ ከክፉ ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስ ስም የምንመካ በሥጋም የማንታመን እኛ የተገረዝን ነንና። ይሄ ዛሬ የምንመለከተው ፊልጵስዩስ ምዕራፍ 3 ቁጥር 1 እስከ 3 ድረስ ብቻ ነው። ነገር ግን እስከ ምዕራፍ 4 ቁጥር 1 ድረስ ያለውን አንድ ክፍል አድርገን መውሰድ እንችላለን። ይሄ ምዕራፍ 3 እስከ ቁጥር 1 ድረስ፣ ምዕራፍ 3ን ጨርሰን ምዕራፍ 4 ቁጥር 1 ድረስ ያለው ክፍል የፊልጵስዩስን ደብዳቤ ብዙውን ክፍል በጣም ትልልቅ መሪ ሀሳቦቹን የያዘ ክፍል ነው እና ደጋግመን ደጋግመን ብናነበው ብዙ ነገር ከውስጡ የምናገኝበት ነው። ሐዋርያ ጳውሎስ ለፊልጵስዩስ ሰዎች ለክርስቶስ ወንጌል እንደሚገባ ኑሩ ብሎ ያስታወቀበት፣ በዚህ መንገድ የማይኖሩትን ደግሞ የሐሰት አስተማሪዎችና ምሳሌዎችን ጠቃቅሶ ከነሱ ራቁ ብሎ የተቃወመበት በጣም መካከል ላይ ያለ አስፈላጊ ክፍል ነው። በቀጥታ በጣም ፊት ለፊት ከውሾች ተጠበቁ ያለበት፣ በክርስቶስ ካልሆነ ምንም የሚጠቅም የሚመስለው ነገር ሁሉ የማይረባ ከንቱ ነገር ነው ብሎ ያወጀበት፣ እኔ ጌታን እንደምመስል እናንተ ደግሞ እኔን ምሰሉ ብሎ የጠየቀበት፣ የፊልጵስዩስ አማኞች በጌታ ጸንተው እንዲቆሙ ለክርስቶስ ያላቸውን ታማኝነት እንዲጠብቁ አበክሮ ያስገነዘበበት ትልቅ ክፍል ነው። ሲጀምር ምዕራፍ 3 ቁጥር 1 ላይ ሲጀምር በቀረውስ ብሎ ደህና ሁኑ የሚል ነው የሚመስለው። ልክ ሁለተኛ ቆሮንቶስ ምዕራፍ 13 ላይ እንዳለው በቀረውስ ደህና ሁኑ የሚል ነው የሚመስለው። ነገር ግን አተረጓጎሙ ላይ ነው እንጂ እዚች ጋር በቀረውስ ተብሎ የተጻፈው ቃል ከዚህ በተረፈ ብሎ አዲሱ መደበኛ ትርጉም እንደተረጎመው አይነት ቃል ነው ያለው። የተናገረውን ተናግሮ ተናግሮ መጥቶ ከዚህ በተረፈ ግን ብሎ የሚናገረው ነገር እንዳለው መውሰድ ያስፈልጋል። ምዕራፍ 3 ከቁጥር 2 ጀምሮ እስከ ምዕራፍ 4 ቁጥር 3 ድረስ ያለው ከደስታ ከሰላምታ ከመነፋፈቅ ጋር የተያያዘ ነገር አይደለም። እንደምታስታውሱት ምዕራፍ 1 ላይ በጌታ እንዴት እንደምወዳችሁና እንደምናፈቃችሁ እግዚአብሔር ምስክሬ ነው ይላል። እናንተ ደግሞ ምን ያህል እንደምትወዱኝ ብሎ ስለ መዋደድ ያነሳል። ስለ ደስታ ይናገራል። ታስሮ እስር ቤት ውስጥ ሆኖ ብዙ የከፋ ነገር እንኳ እያለው ደስ ይለኛል፣ ደግሞም ወደፊትም ደስ ይለኛል፣ እናንተም ከኔ ጋር ደስ ይበላችሁ እያለ ስለ ደስታ ሲያወራ መጥቶ አሁን ከዚህ በኋላ የሚያወራው ቦታ ላይ ግን ያለው ነገር እንደዛ አይነት አይደለም። በጣም ጠንካራ ጠንካራ ቃሎች የሚጠቀምበት ቦታ ነው። ምዕራፍ 2 ላይ ታስታውሳላችሁ አፍሮዲጡን ብሎ ስለ አፍሮዲጡን ድንቅ ነገር እንደተናገረ፣ ስለ ጢሞቴዎስ እነዚህ እንዴት ክርስቶስን እንደሚመስሉ የራሱንም እንኳ ነገር ምሳሌ እያነሳ ጥሩ ነገር ሲናገር ይቆይና ግን እዚህ ጋር ሲደርስ ኃይለኛ ነገር፣ እነዚህ ውሾች ሆዳቸው አምላካቸው የሆነ እነሱ ከነሱ ተጠበቁ እያለ የሚናገርበት ክፍል ውስጥ እንገባለን። እና አንዳንድ የመጽሐፍ ቅዱስ አስተማሪዎች እንደውም ይሄን ያዩና ምናልባት ይሄ ነገር ከሌላ ቦታ መጥቶ እዚህ ጋር የተደነቀረ ነገር ይሆን ብለው ያስባሉ። ግን አይደለም። ይገርማችኋል። ምዕራፍ 1 ላይ ለክርስቶስ ወንጌል እንደሚገባ ኑሩ ብሎ ለክርስቶስ ወንጌል እንደሚገባ መኖር በአንድ ልብ በአንድ ሐሳብ መንፈስን ህብረት ጠብቆ መቆም ነው። ይህን ማድረግ የምንችልበት ደግሞ በትህትና ነው። ትህትና ደግሞ ኢየሱስ ክርስቶስ ምሳሌያችን ነው። እሱ የባሪያን መልክ ይዞ መጥቶ እንዴት አድርጎ እንደወረደና የአባቱን ፈቃድ እንደታዘዘ ኢየሱስን ምሳሌ አድርጎ ያቀርብና ይህም ብቻ አይደለም። ጢሞቴዎስን ብታዩት የክርስቶስን የእናንተን የሚፈልግ ሰው ነው። ለእናንተ የሚደክም ሰው ነው። አፍሮዲጡን ብታዩት ስለ እናንተ ሊያገለግል መጥቶ እስከ ሞት ድረስ ታሞ ነበር፣ ጌታ ግን ምሕረት አደረገልን እያለ ይናገራል። የራሱም የጳውሎስን ነገር የእኔም ሕይወት ከእናንተ ጋር ከመስዋዕታችሁ ጋር አብሮ ተቀላቅሎ ቢፈስ እያለ ይናገር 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 ይመጣና አሁን በተቃራኒው ስለቆሙ ሰዎች ይናገራል። የተለየ ከሌላ ቦታ መጥቶ የተደነቀረ ቃል ሳይሆን አብሮ የተያያዘ ነገር አድርጌ ነው የማየው። ምክንያቱም እዛ ጋር ምሰሏቸው የሚላቸውን ሰዎች እንደተናገረ አሁን ከዚህ በኋላ ግን አትምሰሏቸው፣ እነዚህ ሌሎች ናቸው ብሎ የሚናገራቸውን ሰዎች አያይዞ እያነጻጸረ ያቀርብልናል። ቁጥር 1 ደግመን እንየው። በቀረውስ ወንድሞቼ ሆይ በጌታ ደስ ይበላችሁ። ስለ አንድ ነገር መልሼ ልጽፍላችሁ እኔን አይታክተኝም፣ ለእናንተ ግን ደህና ነው። በጌታ ደስ ይበላችሁ በሉ ሲጮክ ብላችሁ። ከዚህ በተረፈ በጌታ ደስ ይበላችሁ የመጀመሪያው ክፍል እሱ ነው፣ እሱን ነው የምናየው። እንደውም የቃሉ አጻጻፍ በጌታ ደስ ይበላችሁ ብቻ ሳይሆን በደስታ እየቀጠላችሁ ደስ እያላችሁ ደስ እየተሰኛችሁ ደስ ይበላችሁ አይነት ነገር ስሜት ነው ያለው። በቃ በመደሰት ቀጥሉ አይነት ነገር የመቀጠል ቃል ነው እዚህ ጋር የሚጠቀምበት ግስ። Keep on rejoicing፣ እየተደሰታችሁ እየተደሰታችሁ ቀጥሉ። እንዲያውም በዚህ በፊልጵስዩስ መልእክት ውስጥ ደስታን በተለያየ form፣ ደስታ የሚለውን ቃል በተለያየ form ደስ ይለኛል፣ ደስ ይበላችሁ፣ ደስ ይበለን በተለያየ form 16 ጊዜ የተጻፈበት መልእክት ነው። ፊልጵስዩስ ብቻ ሄዳችሁ ደስታ የሚለውን ነገር joy ን መቁጠር ብትጀምሩ 16 ጊዜ በተለያየ መልክ ታገኙታላችሁ። እንዲህ የሚለው ሰው እስር ቤት ውስጥ ተቀምጦ ነው፣ በመከራ እያለ ከውጭ ላሉት ለእነሱ ደስ ይበላችሁ የሚላቸው። እንደዚህ የሚናገረው ሰው ሁሉ ነገር የሞላለት ሰው ቢሆን ደስ ይበላችሁ የሚለን ያልተነካ ብለን እንደመድመው ነበር። አንተማ ተናገር ምን ተቸገርክ እንለዋለን። ግን ይሄ ሁልጊዜ ደስ ይበላችሁ በጌታ ደስ ይበላችሁ ብሎ የሚነግረን ሰው ራሱ እስር ቤት ውስጥ ያለ ሰው እና ነገሩን ግራ የሚያደርገው እስር ቤት ውስጥ ያለ ሰው፣ መከራ እየተቀበለ ያለ ሰው፣ ሞቱን የሚጠባበቅ ሰው ውጭ ያሉትን በነፃነት እያገቡ እየተጋቡ እየወለዱ እየተዋለዱ የሚኖሩትን እነዚያን ሰዎች በምንም ሁኔታ ውስጥ ይሁን ከሱ በሚሻል አይነት መልኩ በውጭ ያሉትን ሰዎች ደስ ይበላችሁ ብሎ ይላቸዋል። እርግጠኛ ነኝ ይሄንን ቃል ለመናገር ጳውሎስ የተሻለ ሰው ነው። ምክንያቱም መከራ ውስጥ ስላለ ያዳምጡታል ብዬ አስባለሁ። ምንም ያልተነካ ሰው ከሚናገር እንደሱ መከራ የሚጠጣ ሰው ቢናገረው ይሻላል። የጳውሎስን መከራ list የቱ ጋር ነው የምናገኘው? ምን ምን መከራ እንደተቀበለ ሁለተኛ ቆሮንቶስ ምዕራፍ 6 ላይ ነው የምታገኙት። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 3 እስከ 10 ድረስ እንደዚህ ይላል። ጳውሎስ መከራ የተቀበለበትን ነገር ይዘረዝራል። በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በመታሰር፣ በሁከት፣ በስራ ብዛት፣ እንቅልፍ በማጣት፣ በመራብ፣ በክብርና በውርደት፣ በመመስገንና በመሰደብ ኖረናል። ደግሞም እውነተኞች ስንሆን ሐሰተኞች ተብለናል። የታወቅን ስንሆን እንዳልታወቅን ሆነናል። ሞተዋል ስንባል እነሆ በሕይወት አለን። ብንደበደብም አልተገደልንም። ሐዘንተኞች ስንሆን ሁልጊዜ ደስተኞች ነን። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። ምንም የሌለን ስንሆን ሁሉ የኛ ነው። በጣም ኃይለኛ ቃል ነው። እንትኑ ኑሮ እንዴት ነው ብትሉት እነዚህ ነው የሚዘረዝርላችሁ። በውጭ ስደት፣ በውስጥ ስደት፣ በመከራ፣ በውሃ ላይ ምናምን እንደዚህ ይሄ ነው የሚዘረዝርላችሁ። ይሄን ሲገልጸው እንደውም አንድ ቦታ ላይ ሐዘንተኞች ስንሆን፣ የማያቋርጥ ሐዘን አለን። ሐዘንተኞች ስንሆን and yet ደስተኞች ነን። ሁልጊዜ ደስተኞች ነን። ምንድን ነው አማኝን ደስ የሚያሰኘው ነገር? ምንድን ነው ሰው ከክርስቶስ ጋር ከተገናኘ በኋላ እነዚህ ሁሉ ሁኔታዎች የተፈራረቁበት እሱ ግን ደስ የሚሰኝ ሰው የሚሆንበት ምንድን ነው? አያችሁ፣ የአማኝ ደስታ ከውጭ ሁኔታ ጋር የተያያዘ እና የውጭው ነገር ሲመች ከፍ የሚል ሳይመች የሚወርድ የስሜት ነገር ሳይሆን በአማኝ ልብ ውስጥ ያለ የመንፈስ ቅዱስ ፍሬ ስለሆነ ነው። ሰውየው ከጨለማ ወደሚደነቅ ብርሃን መጥቶ ሲለወጥ አዲስ ሰው ሲሆን በውስጡ እግዚአብሔር መንፈስ ቅዱስ የሚያፈራው ፍሬ ነው። ደስታ ያ የመንፈስ ቅዱሱ ፍሬ ነው። አዲስ ሰው የመሆኑ ፍሬ ነው። ለዚህ ነው አንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 ላይ ሁልጊዜ ደስ ይበላችሁ ይላል። ምክንያቱም ይሄ fake የሆነ ደስታ ሳይሆን ከውጭው ነገር ጋር የተያያዘ ሳይሆን በሰው ልብ ውስጥ ያለ attitude ነው። በሰው ልብ ውስጥ ያለ አመለካከት ስለሆነ ነው። እግዚአብሔር በዚህ ደስታ ይባርከን።
ይሄ በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። ደስተኞች ስንሆን ወንጌልን ለመናገር ትክክለኛ candidate ኦች እንሆናለን። እያዘንን እየከፋኝ ፊቴ የተጨማደደ የምነግርሽ አንድ ደስ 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 የሚል ወሬ አለ ልል አልችልም። በጣም መልካም ዜና የምስራች የሚናገር ሰው ልቡ ደስተኛ ሆኖ ያ ደስታ በፊቱ ላይ የሚገለጥ ሆኖ በደስታ የሚወራ መልካም ዜና ስለሆነ ነው። ዜናው ደስ የሚያሰኝ ስለሆነ ማለት ነው። አንዳንድ ሰዎች ሊስቁ ሲሉ ገና ሳይስቁ ፊታቸው ላይ ታገኟቸዋላችሁ። እየመጣ ነው፣ እየመጣ ነው፣ እየመጣ ነው የምትሉት አይነት ፊት አላቸው። በቃ ጳውሎስ እንደሱ ነው የሚለው። እንትኑ ውስጥ ያለ ደስታ ነው፣ ከውጭው ጋር የተገናኘ ውስጥ ያለ ደስታ ነው ብሎ ነው የሚናገረው። ለምንድን ነው ደስተኛ የምንሆንበት ምክንያት? ከጌታ ጋር ባለን ነገር ነው። ከጌታ ጋር በጌታ ደስ ይበላችሁ። ድገሙት እስቲ እንደገና፣ በጌታ ደስ ይበላችሁ። ደስታችሁ የሚመሰረተው በኢየሱስ ላይ ስለሆነ፣ የደስታችሁ ምክንያት ራሱ ኢየሱስ ክርስቶስ ስለሆነ፣ ለምን መደሰት እንደምንችል፣ እንዴት መደሰት እንደምንችል ነገሩን ሁሉ የሚያመጣው በጌታ በእርሱ መደሰት፣ በሰራው ስራ መደሰት ነው ብሎ ይለናል። አምልኮ ማለት ይሄ ነው። ሌላ ምን አለ? አምልኮ እኮ ማለት በጌታ መደሰት ነው። በስራው መደሰት ማለት ነው። ከምንም ነገር ጋር ሳይያዝ ከራሱ ከጌታ ጋር። ከዚህ በፊት የነገርኳችሁ ይመስለኛል። ኮሜርስ እያለሁ አብረው የነበሩ አማኞች ነበሩ። ከዛ ውስጥ አንድ ወንድማችን ሁሌ ቀበሌ ያሳድደዋል፣ ብሔራዊ ውትድርና ሂድ እያለ፣ እንደገና ቤተሰቡ መካከል ችግር አለው። በስደት የሚኖር ወንድማችን ብዙዎቹ ድጋፍ እየተደረገለት ነው የሚኖረው የሚንቀሳቀሰው ነው። ይሄን እናውቃለን። ሁሌ እንጸልይለታለን። እና አንድ ቀን ቆመን እያለ መጣ። ከኛ መካከል አንዷ እህት ስሙን ጠርታ እንዴት ነህ አለችው። ስለምትጸልይለት ስለምትረዳው ጉጉት ኖሯት ያለበትን ለማወቅ። እሱ በጣም በደስታ ጌታ ድንቅ ነው አላት። ይሄን እሷ እየጠየቀችው የጠፋባት ይመስለኛል። ኧረ አለችው። ምክንያቱም እሷ ከዛ ቀጥሎ የምትጠብቀው የሆነ ወይ ሎተሪ ወጥቶለታል ወይ ደግሞ የሆነ ነገር ተሳክቶለታል፣ የሚጨበጥ የሆነ ነገር ቀጥሎ የሚያወራላት አድርጋ ነው ያሰበችው። ኧረ አለችው። በኋላ ነው የነቃችው። እሷን ጌታ ድንቅ ነው ሲባል ኧረ ይባላል እንዴ ብላ በኋላ ነው የነቃችው። ምንድን ነው ልጁን እንደዛ እንዲል ያሰኘው? ደስታው ያለው በልቡ ውስጥ ነው። ደስታው የተያያዘው ከኢየሱስ ጋር ነው። ኢየሱስ ከሚሰራው ነገር ጋር የተያያዘ ነገር ነው። በፍጹም ከውጭ ጋር የተያያዘ ነገር አይደለም። አያችሁ፣ ደስታችንን የሚሰርቁ ነገሮች በሙሉ ያሉት ውጭ ናቸው። እዛ ውጭ ያለውን ነገር በነካካና ባንኳኳ መጠን፣ እነዚያ ነገሮች ባተራመሰው መጠን አይኖቻችን እዛ ላይ ስለሚሆኑ እነሱን ማየት ስንጀምር ከሚንኳኳው ነገር ጋር፣ ከሚበላሸው ነገር ጋር፣ ከሚዛባው ነገር ጋር ውስጥ ያለው ነገር እንዲተራመስ ፈተና ውስጥ እንገባለን። ግን ወደ ውስጥ ማየት ብንችል ደስታችን አይወሰድም። ወደ ውስጥ ማየት ብንችል ግን ደስታችን አይነጠቅም። በዘላለም ፍቅሩ እግዚአብሔር የሰጠን ደስታ ነው ያለን። ጌታ አምላክ የተመሰገነ ይሁን። አያችሁ፣ እሱ በራሱ በጌታ ሕይወት እዩ እስቲ። ጌታ ደስታው አባቱን በመታዘዙ ላይ ነው። መስቀል ላይ እኮ ውርደት ነው ያለው። ግን እዚያ ውርደት ባለበት ቦታ ላይ ጌታ በደስታ እንዲኖር እንዲቀጥል ያደረገው ነገር ከአባቱ ጋር አያይዞ ስለሚያየው ብቻ ነው። እግዚአብሔር ይርዳን። ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ስንደርስ ታገኙታላችሁ። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላል። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። በቃ ይሄ ትእዛዝ ነው፣ የተሰጠን ነገር ነው። መዝሙረ ዳዊት 32 ቁጥር 11 ላይ ታገኙታላችሁ። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ሐሴትም አድርጉ፣ ቅን ልብ ያላችሁም ሁሉ እልል በሉ ይላል። ለጻድቃን ለእግዚአብሔር ቤተሰቦች ደስታ ነው። ይሄ የተሰጠን ነገር ነው። ሁል ጊዜ ልንደሰትበት የሚችል ነገር ነው። ምክንያቱም ደስታችን anchored የሆነው የተያያዘው ከእግዚአብሔር ጋር ስለሆነ፣ እግዚአብሔር ከሰራው ስራ ጋር ስለሆነ። ነፍስህን ባዳናት ጌታ ደስ ይበልህ። በመንፈሱ ባተመን፣ የራሱ ባደረገን፣ በአንድያ ልጁ ከታረቀን፣ ፍቅርን ከሰማይ ከገለጠልን፣ በራሱ ደም ከራሱ ጋር ካስታረቀን ከእግዚአብሔር ጋር ደስታችን ይያያዝልን። አልለቅህም አልተውህም ብሎ ኪዳን ከገባልን ከእሱ ጋር ደስታችንን እናያይዝ።
አያችሁ፣ በባሏ ደስ የሚላት ሚስት፣ በሙሽራው ደስ የሚላት ሙሽራይቷ ደስታዋ ከነዛ ነገሮች ጋር ሳይሆን ከሱ ጋር ስለሚሆን እንደሚሆንላት፣ እኛም ከጌታ ጋር ባለን ግንኙነት ነገር ላይ ደስታችንን ስናደርገው ሲዘንብ ደስተኞች ነን፣ ፀሐይ ሲወጣ ደስተኞች ነን፣ ሐዘንተኞች ስንመስል ደስተኞች ሆነን የምንኖርበት ምስጢር ጋር እንገባለን። መዝሙር ምዕራፍ 4 ቁጥር 7 በጣም የምወደው ሁል ጊዜ በሀሳብ የማመላልሰው ጥቅስ አለ ዳዊት የተናገረው። ስንዴና አዲስ የወይን ጠጅ በብዛት ባመረቱ ጊዜ ከሚያገኙት ደስታ ይልቅ አንተ ልቤን በታላቅ ደስታ ሞልተኸዋል። በእርሻ ቋንቋ ነው የሚናገረው። በድሮ ዘመን ሀብት ነው የሚናገረው። በዘንድሮ ምን እንደሚሆን እናንተ ተርጉሙት። እሱ ግን የሚለው ስንዴና አዲስ የወይን ጠጅ በብዛት ባመረቱ ጊዜ ከሚያገኙት ደስታ ይልቅ አንተ ልቤን በታላቅ ሐሴት ሞልተኸዋል። ወደ ዘንድሮ ብትቀይሩት ምን ምን ሊሆን እንደሚችል ለእናንተ ተዋለሁ። ግን የእኔ ደስታ ይበልጣል ነው የሚለው። በሚበልጥ ደስታ እግዚአብሔር ይሙላችሁ። ነገሮች በሙሉ እንዳሉ ሆነው ዘማሪው የሚለው ይሄ ከተሳካላቸው፣ ይሄ ካገኙ፣ ከሆነላቸው፣ የሚያሳዩት ነገር ካላቸው ይልቅ የእኔ ደስታ ብዙ ነው። በአምላኬ፣ በመድኃኒቴ፣ በረዳቴ፣ በአዳኜ፣ የራሱ ባደረገኝ በሱ። በሚገርም ነገር ነው። ስንዴ የወይን ጠጅ በብዛት ባመረቱ ጊዜ ከሚያገኙት ደስታ ይልቅ አንተ ልቤን በደስታ አሞቅከው። ይህ የምድሩ ነገር ከሚሰጠኝ ደስታ ይልቅ እኔ ባንተ ፏ ቋ ብዬ እኖራለሁ፣ ሌላም አያምረኝም ማለት ነው። እግዚአብሔር ይርዳን። ይህን እንድንለማመድ እግዚአብሔር ይርዳን። በቃ እንደሱ ነው እንዴ። እስከ መቼ ዝም ብለን በቃ ለፎቶግራፍ ብቻ ፈገግ ብለን እንዴት ይዘለቃል? አሚን። ለፎቶግራፍ ሲሆን ሁሉ ሰው ፈገግ ይላል። እንደሱ ነው እንዴት ይዘለቃል? በልባችን ውስጥ ያለውን ደስታ እግዚአብሔር ያብዛው። እሺ እንቀጥላለን። ሁለተኛ ለምትጽፉ ተጠንቀቁ ይላል። ስለ እሱ እናወራለን። ከውሾች ተጠበቁ፣ ከክፉዎችም ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ። ይህን ከማለቱ በፊት ግን ቁጥር 1 ግማሹ ክፍል ምን ይላል? ስለ አንድ ነገር መልሼ ልጽፍላችሁ እኔን አይታክተኝም፣ ለእናንተ ግን ደህና ነው ብሎ ይናገራል። ደስ ይበላችሁ ብሎ ሊጨርስ ሲል አንድ ነገር ትዝ ያለው ይመስለኛል። ያንንም ሐሳብ ከዚህ በፊት ብሏቸዋል ማለት ነው። አሁን ደግሜ ይህንን ልላችሁ እኔን አይታክተኝም፣ ለእናንተ ግን ደህና ነው ብሎ ያመጣላቸዋል። ይህን አስፈላጊ ጉዳይ እደግመዋለሁ እያላቸው ነው። ደስ ይበላችሁ ካለ በኋላ ነው ይህን የሚያመጣውና ትዝ አለው። ስለ አንድ ነገር ደግሜ ልናገራችሁ እኔን አይደክመኝም፣ ለእናንተ ግን የሚጠቅም ስለሆነ እደግመዋለሁ። ምንድን ነው ይሄ ጉዳይ ካላችሁ ቀጥሎ የሚያወራው ነገር ነው። ቀጥሎ የሚያወራው ነገር ከውሾች ተጠበቁ፣ ከክፉ ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ ይላቸዋል። በገላትያን አውራጃ ባሉ አብያተ ክርስቲያናት ዘንድ የሆነ ነገር ነበረ። ያ የሆነው ነገር የተለየ ወንጌል ይዘው የሚዞሩ ወንጌላውያን ነን የሚሉ፣ አስተማሪ ነን የሚሉ ነበሩ። ገላትያን ምዕራፍ 1 ቁጥር 7 እስከ 9 ታገኛላችሁ። ጉዳዩን ለማብራራት እሱን መመልከት ግድ ያስፈልገናል። ገላትያን ምዕራፍ 1 ቁጥር 7 እስከ 9 ድረስ እንደዚህ ይላል። የሚያደናግሯችሁና የክርስቶስን ወንጌል ለማጣመም ጥረት የሚያደርጉ አንዳንድ ሰዎች አሉ። ነገር ግን እኛም ብንሆን ወይም የሰማይ መልአክ ከሰበክንላችሁ ወንጌል የተለየ ወንጌል ቢሰብክላችሁ እርሱ ለዘላለም የተረገመ ይሁን። ቀደም ብለን እንዳልነው አሁንም ደግሜ እላለሁ፣ ማንም ከተቀበላችሁት ሌላ የተለየ ወንጌል ቢሰብክላችሁ የተረገመ ይሁን። እነዚህ ነበሩ። ይሄ ከዚህ በፊት ብያችኋለሁ፣ አሁንም ደግሜ ማለት እኔን አይደክመኝም፣ ለእናንተ ግን ጥሩ ነው የሚላቸው የእነዚህ ሰዎች ጉዳይ ነው። ምክንያቱም ሐዋርያት ሥራ ምዕራፍ 15 ላይ ታገኙታላችሁ። ክርክር ተነሳ። ሰው ጌታን by the way ጌታ ከተነሳ በኋላ ደቀ መዛሙርቱ አማኞቹ አይሁዳውያኖች ናቸው። ስለዚህ እነዚህ በኢየሱስ የሚያምኑት ከአይሁድ እምነት የወጣ አንድ የተለየ ክፍል ተደርጎ ይቆጠር ነበር እንጂ እንደ ሌላ ነገር ክርክር አልነበረውም። ጥቂት ናቸው። በቃ እነሱ የኢየሱስ አማኞች ናቸው፣ የኢየሱስ ተከታዮች ናቸው፣ አይሁዳውያኖች ናቸው። ግን ችግር የመጣው መቼ ነው? ከአሕዛብ ዘንድ ብዙዎቹ እያመኑ ሲመጡ ጣዖት የሚያመልኩ የነበሩ ምንም ሕግም ነቢያትም ትንቢትም የሌላቸው እነዚህ ከሌላ ሰፈር የመጡ አሁን በእግዚአብሔር እናምናለን፣ በኢየሱስ ክርስቶስ በኩል የእግዚአብሔር ልጆች ነን የሚሉ ሰዎች ሲመጡ ጠብ መጣ።
ይሄንን ጠብ ለማስተካከል ሐዋርያ ሥራ ምዕራፍ 15 ውስጥ በኢየሩሳሌም ስብሰባ ተደረገ። በስብሰባው ነገር ተቆረጠ። ሐዋርያ ሥራ ምዕራፍ 15 ቁጥር 1 ላይ ታገኙታላችሁ። እሱ ምን ይላል? አንዳንድ ሰዎችም ከይሁዳ ወደ አንጾኪያ ወርደው በሙሴ ሥርዓት መሰረት ካልተገረዛችሁ ልትድኑ አትችሉም በማለት ወንድሞችን ማስተማር ጀመሩ ይላል። እናምናለን የሚሉትን አሕዛብን ምን ይሏቸዋል? No, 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 ማመኑ ጥሩ ነው። ከማመናችሁ በፊት ግን መጀመሪያ በሙሴ ስርዓት አይሁድ መሆን አለባችሁ። ምክንያቱም እነሱ መጀመሪያ አይሁድ ነበሩ፣ በኋላ ነው ወንጌል የተቀበሉት። እና ልክ ያችን ስርዓት ለማስተካከል እናንተ መጀመሪያ ከማመናችሁ በፊት ማመናችሁ ጥሩ ቢሆንም መጀመሪያ አይሁድ ትሆናላችሁ፣ ከዛ በኋላ ደግሞ ይህን ትጨምሩበታላችሁ፣ ከዛ ከኛ ጋር እኩል ትመጣላችሁ አይነት ነገር ይሏቸው ጀመር። ይሄ ኃይለኛ ክርክር ሆነ በመጀመሪያዊቷ ቤተ ክርስቲያን ውስጥ። እንዴት ነው ጽድቅ የሚገኘው? እንዴት ነው የእግዚአብሔር ልጅ የሚኮነው? ከአሕዛብ ወገን፣ ከአይሁድ ወገን። ሌላ አንድ ጥቅስ ልጨምርላችሁ። ገላትያ ምዕራፍ 2 ቁጥር 11 እስከ 14 እንዲህ ይላል። ገላትያ ምዕራፍ 2 ቁጥር 11፣ ኬፋ ወደ አንጾኪያ በመጣ ጊዜ በግልጽ ስቶ ስለነበረ ፊት ለፊት ተቃወምኩት። አንዳንድ ሰዎች ከያዕቆብ ዘንድ ከመምጣታቸው በፊት ከአሕዛብ ጋር ይበላ ነበር። እነሱም በመጡ ጊዜ ግን የተገረዙትን ወገኖች ፈርቶ ከአሕዛብ ራሱን በመለየት ገሸሽ ማለት ጀመረ። በርናባስም እንኳ በእነርሱ ግብዝነት እስኪወሰድ ድረስ ሌሎቹም አይሁድ በግብዝነቱ ተባበሩት። ተግባራቸው እንደ ወንጌል እውነት አለመሆኑን በተረዳው ጊዜ በሁሉ ፊት ኬፋን እንዲህ አልኩት። ከዛ ለው እናንተ ነበር። የሚገርም ነው። ቁጭ ብለው ይበሉ ነበር። እየበሉ ከአሕዛብም የመጡ የዳኑ አሉ፣ ከአይሁድም የዳኑ ክርስቲያኖች አሉ። ምግብ ቀረበ፣ በልተው ጸልየው አመስግነው እየበሉ የጌታን ስራ እያወሩ እየተጫወቱ ሰላም የነበረ ጨዋታና ህብረት፣ በደስታ የሚካፈሉት ህብረት ድንገት እነዚህ አይሁድ መሆን አለበት ሰው መጀመሪያ ለመዳን የሚሉ እነሱ ገቡ። እንዴት ዋላችሁ ብለው ቢገቡ የመጀመሪያ ነገር ሆኖ ጴጥሮስ ብድግ ብሎ ቦታ ቀየረ። ከዛ በኋላ በርናባስም ትንሽ እንደዚህ አለ። ወዲያው በአንድነት በህብረት የነበረው ያ ነገር ወዲያው እነዚህ ሰዎች ልክ ሲገቡ ፕሬዠሩ ከባድ ስለሆነ ጎመን በጤና የሚል አይነት ሀሳብ የመጣባቸው ቦታ ወንበሩ ምናምን ምናምን ሲል ጳውሎስ ያያቸው እንጂ ወንጌል እንደዚህ አይደለም። ወንጌል እንዲህ አይደለም። እኛ ራሳችን የዳንነው በኢየሱስ ክርስቶስ በሆነው እምነት ጽድቅን ከእግዚአብሔር እንዲያው ተቀበልን እንጂ የሰራነው ስራ አይደለም። እነዚህ ሰዎች እንዲሰሩ እንዴት እንደዚህ የምናደርገው ብሎ ኬፋ እኮ senior ኡ ነው ለሱ፣ senior ኡን ሐዋርያ በሁሉ ፊት ገሰጽኩት ብሎ ይናገራል። እና እንደዚህ አይነት ነገር ነበረ። እና አሁን ለፊልጵስዩስ የሚላቸው ምንድን ነው? አንድ ነገር ግን ልደግም እፈልጋለሁ። እኔን አይደክመኝም፣ አይታክተኝም፣ ለእናንተ ግን ይጠቅማችኋልና እሱን ልድገመው ብሎ ያንን ነው የሚደግምላቸው። ምንድን ነው የሚደግምላቸው? ተጠንቀቁ፣ ተጠበቁ። ቁጥር 2 ላይ ብቻ 3 ጊዜ ነው በያዛችሁት መጽሐፍ ቅዱስ ከውሾች ተጠበቁ፣ ከክፉ ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ ይላቸው። ተጠበቁ አንድ ባህሪ ነው፣ ግን 3 አይነት አገላለጽ ነው የገለጸው። ውሾች ይላቸዋል፣ ክፉ ሰራተኞች፣ ሐሰተኛ መገረዝ የሚያስተምሩና የሚለማመዱ እነዚህ ብሎ ይናገራቸዋል። By the way ይሄ ውሾች የሚለው ቃል ጳውሎስ ያመጣው ሳይሆን ጥቅስም አለው። ካስፈለገ ዘዳግም ምዕራፍ 23 ቁጥር 17 ላይ ታገኙታላችሁ። መዝሙር 22 16 ላይ ታገኙታላችሁ። ወደዛ አንሄድም። አይሁዳውያኖቹ አሕዛብን የሚጠሩበት መንገድ ነው። እነሱ አይሁዳውያን ናቸው፣ የከበሩ ናቸው፣ ከእግዚአብሔር ጋር ኪዳን አላቸው። እነዚህ አሕዛብን ግን ውሾች ብለው ነው የሚጠሩት። Normal ነው። ጥቅስ ከብሉይ ኪዳን ጠቅሰው መዝሙር 22 ማውጣት ትችላላችሁ። ውሾች ይላቸዋል ጠላቶቹ እና ውሾች ብሎ ይጠራል። የረከሱትን ሰዎች ውሾች ብለው ነው የሚጠሩት አይሁዳውያኖቹ። Background እሱ ነው። ዘዳግም 23 ላይ እንደሚናገረው ደግሞ የወንድ ሴት አዳሪውን ሰው ሲያገኙት ውሻ ብለው ነው የሚጠሩት። ጳውሎስ ይሄንን ቃል ነው የሚጠቀመው። በጣም ከባድ ቃል ነው። ከውሾች ተጠበቁ። እና እነማንን ነው ውሾች የሚላቸው? እነዚህ በኢየሱስ ማመን ብቻ አይበቃም፣ አይሁድ መሆን የሙሴን ሕግና ስርዓት መጨመር አለባችሁ ብለው የሚያስተምሩትን እነዚህን ወደ ይሁዲነት የሚያስገቡ ግን ወንድም ነን የሚሉ ግን ወንጌል አስተማሪ ነን የሚሉ ሌላ የራሳቸውን ነገር የሚጨምሩ እነዚህን ውሾች ብሎ ይጠራቸዋል።
በክርስቶስ ኢየሱስ እንዲያው በሆነ እምነት እግዚአብሔር በጸጋው የሚሰጠውን ነገር የሰው ስራ አስገብተውበት ሲቀላቅሉ ጳውሎስ እነዚህን ውሾች ይላቸዋል። ነገሩ ከባድ ነው። እንደውም መጀመሪያ እኔ ጌታን የተቀበልኩ ሰሞን ፊደሉ ውሾች መሆኑን አማርኛ አነባለሁ። ውሾች መሆኑ እየገበለኝ እያወቅኩኝ ዋሾች ማለት ፈልጎ ነው። ምክንያት ከባድ ነገር ነው። ውሾች ብሎ ነው የሚጠራቸው። እነሱ ለአሕዛብ የሚጠቀሙበትን ቃል፣ እነሱ ረክሷል ለሚሉት የሚጠቀሙበትን ቃል፣ እነሱ ሌሎችን እየተመጻደቁባቸው የሚጠሯቸውን ስያሜ አሁን ጳውሎስ ለእነሱ መልሶ ይሰጣቸው። ውሾች ማለት እናንተ ናችሁ። ለምን? እግዚአብሔር ኃጢአተኛውን ያጸድቅ ዘንድ በነፃ የሰጠውን የጸጋ ወንጌል፣ በእምነት የሚገኘውን የእግዚአብሔርን ምሕረት ስራ ጨምራችሁበት ሰውን በስራ እንዲያዋጣ ስለምታስተምሩ። ከባድ ነገር ነው በእውነት። ወንጌል ስንሰማ፣ ሰባኪ ስንሰማ፣ አስተማሪ ስንሰማ በጣም ልንጠነቀቅበት የሚገባ ነገር፣ ከተጣላን መጣላት ያለብን በዚህ ነው። በኢየሱስ ክርስቶስ ላይ ጨምሮ ሲነግረን ወይ ከኢየሱስ ክርስቶስ ስራ ቀንሶ ሲነግረን፣ እግዚአብሔር ለተቀበሉት ሁሉ በስሙ ለሚያምኑት የእግዚአብሔርን ልጅነት እንዲያው ይሰጣቸው ዘንድ አንድ ልጁን እስኪሰጥ ድረስ ዓለምን የወደደበትን ይህን የጸጋ ወንጌል፣ ይህን የምህረት የፍቅር ወንጌል እንዳለ ከማስቀመጥ ይልቅ ግን ብለው ከጨመሩበት፣ ግን ብለው ካመጡ፣ ካስታከኩበት እነሱ ነው ውሾች ብሎ የሚጠራቸው። እግዚአብሔር ከእንደነዚህ ውሾች ይጠብቃችሁ። ክፋትን የሚያደርጉ ክፉ ሰራተኞች ከነሱ ተጠበቁ፣ ከክፉ ሰራተኞች ተጠበቁ። እነዚያ የአይሁድ ወግ አጥባቂዎች እነዚህን አማኞች ለምን እንደሚፈልጓቸው ደግሞ ሲናገር ገላትያን ምዕራፍ 4 ቁጥር 17 ላይ ለምን እንደሚፈልጓቸው ይናገራል። እዩት። እነዚያ ሰዎች ወደ ራሳቸው ሊወስዷችሁ ይተጋሉ፣ ለበጎ ግን አይደለም። ለበጎ አይደለም። የሚፈልጉት እናንተን ከኛ ነጥለው ለራሳቸው ሊያደርጓችሁ ነውና። ክፉዎች ናቸው፣ በጣም ክፉዎች ናቸው። ገላትያ ምዕራፍ 2 ቁጥር 4 ላይ ይህ ጉዳይ የተነሳው አንዳንድ ሐሰተኛ ወንድሞች በክርስቶስ ኢየሱስ ያገኘነውን ነፃነት ሊሰልሉና ባሪያዎች ሊያደርጉን ወደኛ ሾልኮ በመግባታቸው ነው። እንደዚህ አይነት ሰራተኞች ሾልከው ነበር የገቡት። ማለት በድብቅ አያደርጉትም። አገልጋይ እንዳይሰማ፣ እከሌ እንዳያይ ብለው ለብቻቸው በጨለማ የሚያደርጉት ነገር ነው። ወደ ብርሃን አያመጡትም። እንደነዚህ አይነት ክፉ ሰራተኞች ናቸው። ካገኟችሁ ከኛ ነጥለው ይላል ጳውሎስ ነው የሚለው፣ ከኛ ነጥለው የእነሱ ነው የሚያደርጓችሁ። ምክንያቱም ጳውሎስ ወንጌል ሰብኮ ሰዎች ከዳኑ የጌታ ነው የሚያደርጋቸው፣ የእሱ አያደርጋቸው። እነዚህ ግን የራሳቸው ስለሚያደርጓቸው። ወንድሞች፣ ሰው ወንጌል ከነገረን በኋላ የራሱ ሊያደርገኝ ከሞከረ እሱ ክፉ ነው። ወንጌል ከነገረኝ አንድ ሰው፣ ካዳነኝ ጌታ ጋር ካስተዋወቀኝ፣ በሱ እንድኖር፣ በሱ እንዳድግ፣ የሱ እንድሆን ከሙሉ ነፃነቱ ጋር ሊተወኝ ይገባል። እያበላሸው እየገሰጸኝ፣ እያስተማረኝ፣ እያቀናኝ የኢየሱስ እንደመሆን አድርጎ ይሄንን cult ኦች እኮ የሚያደርጉት፣ እነዚህ cult አይነት ልምምድ ያላቸው የሚያደርጉት ምንድን ነው? እናምናለን የሚለውን ሰው ወስደው የነሱና የነሱ በሆነው ሕግ ስር አስገብተው ቆልፈው አንድ ሳጥን ውስጥ ነው ሰዎቹን የሚያኖሯቸው። እንዲደነዝዙ አድርገው ነው የሚያኖሯቸው። እግዚአብሔር ግን የነፃነት አምላክ ነው። እግዚአብሔር ግን የሰላም አምላክ ነው። እግዚአብሔር ግን የእረፍት አምላክ ነው። በዚህ ነው የምታውቋቸው ሰዎች የክርስቶስ መሆን አለመሆናቸውን በዚህ ነው የምታውቋቸው። የጌታ መንፈስ ይመስለኛል ይሄን stress እንዳደርግ የሚያደርገኝና ስሙኝ። ሰዎች የጌታ እንደሆኑ፣ በጌታ ተልከው እንደመጡ፣ ወደ ቤታችሁ፣ ወደ ከተማችሁ፣ ወደ እናንተ ሰፈር እንደመጡ የምታውቁበት አንዱ ነገር ምን ያህል ነፃነት ይሰጧችኋል። በጌታ ያለው ነፃነታችሁ ለመስማት ላለመስማት፣ ለመቀበል ላለመቀበል፣ ገንዘብን ለመስጠት ላለመስጠት ነፃነት ያስፈልጋል። ይሄን በክርስቶስ ሞት የተገኘውን ነፃነትን ከሰጠ እሱ የእግዚአብሔር ነው። ተጠበቁ። ከውሾች ተጠበቁ። ክፋትን ከሚያደርጉ ተጠበቁ። ስጋን ከሚቆራርጡ ሰዎች ተጠበቁ። በጣም አበሳጭተውታል ማለት ነው። ስጋን ከሚቆራርጡ ሰዎች ተጠበቁ። ስጋን የሚቆራርጡ የሚለው ቃል በአዲስ ኪዳን ውስጥ እዚህ ጋር ብቻ ነው የሚገኘው።
ስጋ መቆራረጥ፣ መክተፍ እዚህ ጋር ብቻ ነው የሚገኘው። ካታቶሜ የግሪኩ ቃል ስጋ መክተፍ ነው። እዚህ ጋር ብቻ ስጋ መቆራረጥ እዚህ ጋር ብቻ ነው። Mutilation የእንግሊዝኛው ቃል ያለው እዚህ ጋር ብቻ ነው። ይሄንን ከትክክለኛው ቃል፣ መገረዝ ከሚባለው ትክክለኛ ቃል ከመጠቀም ይልቅ፣ እሱ ፓሪቶሜ ነው የሚባለው፣ እሱን ትክክለኛ ቃል ከመጠቀም ይልቅ እዚህ ጋር ስጋን መቁረጥ የሚለውን ቃል ነው ጳውሎስ የተጠቀመው። ለምንድን ነው ጳውሎስ የሚለው ምንድን ነው? አህዛቦች ትዝ ይላችኋል፣ ኤልያስና እነዚያ የበኣል ነቢያት በተወራረዱበት ዕለት ያደረጉት ነገር እነሱ በኣል እንዲሰማቸው ሰውነታቸውን መቆራረጥ ጀምረው ነበር። የእሱ አይነት አምልኮ፣ የአሕዛብ አምልኮ፣ የጣዖት አምልኮ ነው ስጋ የሚቆራረጥበት። የእግዚአብሔሩ እንደሱ አይደለም። እንደዚህ አይነቱ ስጋ መቆራረጥ በሙሴ ሕግ እንኳ የተከለከለ ነው። መገረዝን አያመለክትም። ቅድም እንዳልኳችሁ የሰውን ነፃነት የሚያጠፋ ነገር ስለሆነ እና ስጋ የሚቆራርጡትን ተጠበቁ ብሎ ይላቸዋል። ገላትያን ምዕራፍ 5 ቁጥር 12 ላይ አንድ ቃል ታገኛላችሁ። በጸሎት ሁል ጊዜ እንጠቅሰዋለን። የሚያውኳችሁ ይቆረጡ ተብሎ ተጽፏል። አይናችንን ጨፍነን እሱን የምንለው በጣም አይናችንን ጨፍነን በኃይል ድብን አድርገን የሚያውኳችሁ ይቆረጡ ተብሎ፣ ጳውሎስ እዚህ ጋር ያለው ግን እሱም ማለቱ አይደለም። በጣም ስለተናደደባቸው እንደ አሕዛብ ይቆራረጡ ከፈለጉ። ገላትያን ምዕራፍ 5 12 ላይ ግራ የሚያጋባችሁ ሰዎች፣ አዲሱ መደበኛ ትርጉም እንደዚህ ነው የሚለው፣ ግራ የሚያጋባችሁ ሰዎች የራሳቸውን መግረዝ ብቻ ሳይሆን ይጎንደሉ፣ ይቆራረጡ ማለቱ ነው። ተጠንቀቁ፣ ተጠበቁ የሚላቸው ከነዚህ ሰዎች ነው። የሆነ መገለጥ አለኝ ብሎ፣ የሆነ ነገር አሳይሃለሁ ብሎ በክርስቶስ ላይ ጨምሮ ከክርስቶስ ቀንሶ እውነተኛውን ወንጌል ከመናገር ዘወር የሚያደርጓችሁ እነዛ ሰዎች ቢያስፈልግ ይቆራረጡ እነሱ ብሎ ነው የሚላቸው። አንድ አይነት ሰው ነው፣ አንድ አይነት ባህሪ ነው። ግን ውሾች፣ ክፉ ሰራተኞች፣ ስጋን የሚቆራርጡ ብሎ ነው የሚገልጻቸው። ጌታ ከነዚህ ይጠብቃል። ተጠበቁ ነው የሚለን። በጣም ተጠበቁ ነው የሚለን። አንዳንድ ግቢ ስትሄዱ በጣም ትልልቅ ግቢ ምናምን ነገር አገር ቤት በጣም የተለመደ ነው፣ እዚህም ያለ ይመስለኛል። ውሻ አለ ተጠንቀቁ የሚል አንድ በትልቁ የውሻ ፎቶግራፍ እና ጥቁር ነገር ቀይ ነገር ያለበት ስዕል ነገር ይለጥፋሉ። ውሻ አለ፣ ተናካሽ ውሻ አለ፣ የሚቦጫጭቅ ውሻ አለ፣ ተጠንቀቁ። የእሱ አይነት ምልክት ጳውሎስ ይህን ደብዳቤ የሚጽፈው በሮማውያኑ ዘመን በዛ ጊዜ በጣም የተለመደ ነገር ነው። በቃ ብዙዎቹ ግቢያቸው ውስጥ ያሏቸው ውሾች እንደዚህ አይነት ስለሚሆኑ፣ በጣም ተናጣቂዎች ስለሚሆኑ፣ እዚህ ጋር የሚጠቅሳቸው ውሾች በየመንገዱ ሰው የሚተናኮሉ የምታዩዋቸው አይነት በላተኛ ውሾችን ነው የሚጠቅሰው። እነዚህ እንደሱ አይነቶች ናቸው፣ ተጠበቁ ከነዚህ ብሎ ይላቸዋል። እግዚአብሔር ማስተዋልን ይስጠን። እናንተ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ እግዚአብሔር መለየትን ይስጣችሁ። እሺ የምትሉትና እምቢ የምትሉትን፣ የምትከተሉትና የምትርቁትን የምትለዩበት እግዚአብሔር የመለየት ጸጋ ይስጣችሁ። ቁጥር 3 ጋር እንሄዳለን። ቁጥር 3፣ እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስም የምንመካ በስጋም የማንታመን እኛ የተገረዝን ነን። አሁን እዚህ ጋር ለምን ከነሱ መጠንቀቅ እንደሚገባቸው ሶስት ምክንያቶችን ያቀርብላቸዋል። ተጠበቁ፣ ተጠንቀቁ ካላቸው በኋላ እኛ የተገረዝን ነን። ትክክለኛ መገረዝ ምን ማለት እንደሆነ ከዚህ በኋላ ነው የሚዘረዝረው። የእውነተኛ መገረዝ ትርጓሜውን ከዚህ በኋላ ይናገራል። ጳውሎስ ራሱን ጨምሮ እነሱ እናንተ ሲል ቆይቶ አሁን እሱ እኛ ብሎ ራሱን ጨምሮ እኛ የተገረዝን ነንና ይላል። በወንጌል እኛና እናንተ የሚባል ነገር አለ። እደግመዋለሁ። በተቻለ መጠን ከሰው ጋር በሰላም መኖር እንፈልጋለን። እናንተም እንደሱ፣ እኔም እንደሱ ነው። ሁላችንም ፈርተን በሰላም ነው መኖር የምንፈልገው። ተቻቻሉ፣ accommodate አድርጉ፣ ሰው ሰፋ አድርገው ሰው የምትቀበልበት ነገር እንባባላለን። ግን ምን ያህል ነው የማሰፋው? የሆነ ቦታ እኮ እኛና እነሱ መባባል ግድ ሊመጣ ነው። ጳውሎስ ያው እዚህ ጋር እነሱ እነሱ ተጠበቁ ካለ በኋላ ፊልጵስዩስንም ራሱንም ጨምሮ እኛ የተገረዝን ነን ብሎ ይላል። በወንጌል ይሄ አለ። ይህንን በጣም መያዝ ያስፈልጋል። በትክክለኛ ትምህርትና ኑሮ በሐሰት ወንጌል ጠማማ በሆነ ትምህርትና ኑሮ ምክንያት እኛና እነሱ መባባል ይቻላል። በእውነት የተገረዝን ነን። አሁን መገረዝ እዚህ ጋር ፐሪቶሚ ቅድም ያልኳችሁ ቃል ትክክለኛው ቃል ዘፍጥረት ምዕራፍ 17 ላይ እግዚአብሔር አብርሃምን የቤቱን ወንድ እንዲገርዝ ያዘዘበት ትክክለኛ ቃል ነው። እዚህ ጋር ጳውሎስ የሚጠቀመው መገረዝ ስለሆነ እሱ በእግዚአብሔር ዘንድ ኪዳን ያለው ነገር ስለሆነ በቃ ተገረዙ የሚለውን ቃል እሱን ያመጣና የተገረዝስ እኛ ነን፣ እነሱ ስጋቸውን ነው የሚቆራርጡት፣ ውሾች ናቸው፣ ስጋ በላተኞች ናቸው፣ የተገረዝን እኛ ነን ብሎ ይናገራል። ምንድን ነው የተገረዘ ማለት? የተገረዘ ማለት አንደኛ በመንፈስ እግዚአብሔርን የምናመልክ እሱ አንደኛው። ምክንያቱም እስራኤላውያኖች እኮ የተገረዙት እግዚአብሔርን ለማምለክ ኪዳን ውስጥ እንዲገቡ ነው። እግዚአብሔርን ለማገልገል ልዩ ሕዝብ ለመሆን ልዩ ወገን ለመሆን የተገረዙት። ጉዳዩ የአምልኮ ነገር ነው እንጂ የሃይማኖት ስርዓት ስለመፈጸም ነገር፣ ስጋ ስለመቁረጥ ነገር አልነበረም። Originally intention ኑ እግዚአብሔር መገረዝን ሲሰጣቸው ለእግዚአብሔር የተለየ ሕዝብ እንዲሆኑ እግዚአብሔርን እንዲያመልኩ ያመጣላቸው ምልክት ነበር። እንግዲያው በአዲስ ኪዳን ውስጥ አሁን የሚሰራው በእጅ የሚደረገው መገረዝ ሳይሆን ቆላስያስ ምዕራፍ 2 ቁጥር 11 ላይ እንዳለው በእርሱ ሆናችሁ በእጅ ባልተደረገ መገረዝ ተገረዛችሁ ስለሚል አሁን በመንፈስ የምንገረዘው መገረዝ ነው። እግዚአብሔር መንፈስ ስለሆነ ወንድሞች እናቶቼ የሚመለከውም የሚሰገድለትም በመንፈስ ነው። የእግዚአብሔር ቃል እንደሚናገር ጌታ ኢየሱስ እንደተናገረው የእግዚአብሔር መስዋዕት ደግሞ የተሰበረ መንፈስና የተዋረደ ልብ ነው። መዝሙረ ዳዊት ምዕራፍ 51 እንደሚናገረው እንደዚህ ባለ ሁኔታ እግዚአብሔርን ስናመልክ መገረዝ እሱ ነው። መገረዝ የልብ ጉዳይ ነው። እስቲ ድገሙት ከኔ ጋር፣ አንድ ሁለት ሶስት። መገረዝ የልብ ጉዳይ ነው። እኛ የተገረዝን ነን ብሎ ይናገርና በእግዚአብሔር መንፈስ የምናመልክ ስናመልክ የሆነ ስራ እየሰራን የሃይማኖት ግዴታ እየፈጸምን እጅ እግር ሰርቶ የሚጨርሰው ነገር ሳይሆን በልባችን ውስጥ ያለ ነገር ነው። ልባችን ስለተገረዘ እጅና እግራችን የሚያደርገውን ነገር ያደርጋል እንጂ እጅና እግራችን አድርጎ እዛ አይቆምም። የሚጀምረው ልባችን ተገርዞ ነው። እግዚአብሔር ለእስራኤላውያን እኮ ልባችሁን ግረዙ፣ የልባችሁን ሸለፈት ግረዙ እያለ የሚናገራቸው በእግዚአብሔር ዘንድ እውነተኛው መገረዝ በልብ የሚደረግ ስለሆነ እኛ የተገረዝን ነን ይላል በክርስቶስ ኢየሱስ በመንፈስ የምናመልክ። ሁለተኛው መገረዝ፣ ሁለተኛውን እዚሁ ጋር በክርስቶስ ኢየሱስ የምንመካ በጌታ መመካት፣ በጌታ መመካት በሉ። ይሄ በጌታ መመካት፣ በጌታ መደሰት፣ በጌታ መደገፍ፣ በጌታ መኩራት፣ በጌታ በሆነው ነገር ኃይል ትምክት ማግኘት፣ ይሄ ቃል 35 ጊዜ ጳውሎስ በመልእክቶቹ ጠቅሶታል። በጣም ጳውሎስ የሚወዳቸው ልክ በጌታ እንደሚለው በጌታ መመካትን ደግሞ 35 ጊዜ በጣም የጠቀሰው ነገር ነው። ምክንያቱም ወንጌል እሱ ነው። ወንጌል ምንድን ነው? ወንጌል እኮ ክርስቶስና ክርስቶስ በሰራው ስራ ላይ መመካት ነው። ያኔ የእኛ ነገር እያነሰ ይሄዳል ማለት ነው። ያኛው ወንጌል ደግሞ የሚያደርገው ምንድን ነው? ሰው የሚሰራውን የሰውን መዋጮ ከፍ እያደረገ የክርስቶስን ነገር ያሳንሰዋል። እኛ በክርስቶስ የምንመካ ስለሆንን የተገረዝን ነን። ገላትያ ምዕራፍ 6 ቁጥር 13 ላይ ጳውሎስ ራሱ የሚመካበትን ነገር ጽፎታል። እሱን ላንብብላችሁ። ገላትያ ምዕራፍ 6 ቁጥር 13 እንደዚህ ይላል፣ እነሱ በስጋቸው ለመመካት ሲሉ ተገርዣለሁ ለማለት ስለሚመች በስጋቸው ለመመካት ሲሉ እንድትገረዙ ፈለጉ እንጂ የተገረዙት ራሳቸው እንኳ ሕግን አይጠብቁም። ተቆራርጠዋል፣ ግን ሕግን አይጠብቁም። ሕግን የሚጠብቁ አይደሉም። ነገር ግን አሁን የጳውሎስን ትምክህት ይዩት። ጳውሎስ የሚመካበትን ሲናገር ዓለም ለእኔ ከተሰቀለበት እኔ ለዓለም ከተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ፈጽሞ ይራቅ። አሜን። ሌላ ትምክህት ከኔ ይራቅ። እኔ መመካት ካለብኝ የምመካው በኢየሱስ ክርስቶስና እሱ በመስቀል ላይ በሰራው ነገር እመካለሁ። ከሳሼ ቢመጣ፣ ድካሜ ቢታወቅ፣ ወይም ደግሞ ስኬቴ ቢነገር፣ ምንም ይሁን ምንም በሕይወቴ ውስጥ የምመካበት፣ የምደገፍበት፣ የምደሰትበት የመጨረሻው ነገር ያለኝ ነገር ብጠየቅ የማቀርበው ነገር ያለው መመኪያዬ ኢየሱስና እሱ በመስቀል ላይ የሰራው ነገር ነው። እና ስለ እነዚህ ውሾች፣ ሐሰተኛ አስተማሪዎች፣ ክፉ ሰራተኞች ስለ እነሱ ሲናገር እነሱ እኮ በስጋችሁ ለመመካት ሲሉ እንድትገረዙ ፈለጉ እንጂ ሕግ ጠባቂዎች ሆነው አይደለም ብሎ ይናገራል። ምርጫ ነው፣ ምርጫ ነው ወንድሞቼ እናቶቼ፣ ምርጫ ነው። ሰው ወይ በራሱ ታምኖ በስራው ተመጻድቆ እግዚአብሔርን ጋር እንዲና እንዲደርሳለሁ ብሎ በራሱ የሚመካበት ነገር ማምጣት አለበት፣ ወይም ደግሞ እኔ አልችልም፣ ክርስቶስ ስለ እኔ በሆነው ነገር እመካለሁ ብሎ በዚያ ላይ መንጠልጠል ይኖርበታል። እኛ የተገረዝንን እግዚአብሔርን በመንፈስ የምናመልክ ነን። እኛ የተገረዝንን በክርስቶስ የምንመካነን። እኛ የተገረዝንን፣ ሶስተኛውን ነገር እናገራለሁ፣ በስጋ የማንታመን ነን ይላል። እዚህ ጋር አሉታዊ ነገር ነው ያስቀመጠው። በስጋ የማንታመን ነን ብሎ ነው ይናገራል። እና በአሉታዊ ያስቀመጠው እንደው እግዚአብሔር ከዚህ ይሰውራችሁ ለማለት ነው። በስጋ መታመንን አሰበውና እግዚአብሔር ከዚህ ይሰውራችሁ ለማለት እኛ በስጋ የማንታመን ነን ብሎ ነው ያስቀመጠው። ሰው በራሱ ስራ በእግዚአብሔር ፊት ጻድቅና ብቁ ሆኖ መቆም ሲሞክር ማለት ነው። እችላለሁ ብሎ ሲል ማለት ነው። ክርስቶስና መስቀሉን ስራ አያስፈልገኝም፣ በራሴ ላደርገው እችላለሁ ብሎ ሲል ነው። በራሳችን ስንታመን፣ የራሳችን ነገር ከፍ ስናደርገው፣ ይህን ሰርቻለሁ፣ ይህን አድርጌያለሁ፣ እንደዚህ ሆኛለሁ ብለን ስንል የእግዚአብሔርን ምሕረት የክርስቶስን መስቀል ከንቱ ማድረጋችን ነው። ተናካሾቹ ውሾች ያንን ነው የሚያስተምሩት። በሁለት ነገር ምክንያት በጣም ከባድ ነው ይሄ። በሁለት ነገር ምክንያት ገላትያ ምዕራፍ 5 ቁጥር 2 እና 4 እናንብበው። በጣም ትልቅ ትልቅ ነገር አለው። በሁለት ነገር ምክንያት የምለውን አስተውሉ። ትገረዙ ዘንድ ብትፈልጉ ክርስቶስ ፈጽሞ ለእናንተ እንደማይበጃችሁ እኔ ጳውሎስ ነግራችኋለሁ። በስጋ ተገርዛችሁ በእግዚአብሔር ፊት በስጋ ስራ በመገረዝ ልትቀርቡ ከፈለጋችሁ ይሄኛው ክርስቶስ እዚህ ጋር ያለው እግዚአብሔር ያቆመው ክርስቶስ የሚጠቅማችሁ አይደለም። መገረዝ ለሚፈልግ ሁሉ ግን ሕግን በሙሉ የመፈጸም ግዴታ አለበት። ሁለተኛው ምክንያት ደግሞ መገረዝ ብትፈልግ ክርስቶስን አይጠቅምም ማለት ብቻ ሳይሆን መገረዝ ከፈለግ ግን አንዴ በነካ እጅህ፣ ሕግ መጠበቅ በፈለክበት እጅህ ሁሉንም ሕግ መፈጸም ግዴታ አለብህ። መገረዝ ለሚፈልግ ሁሉ ሕግን በሙሉ የመፈጸም ግዴታ እንዳለበት እንደገና ለእያንዳንዱ ሰው በግልጽ እናገራለሁ። በሕግ ለመጽደቅ የምትመርጡ፣ እናንተ በሕግ የምትመርጡ፣ የምትመኩበት የሥጋ ስራ የምትፈልጉ፣ የምትመኩበት የሃይማኖት ስርዓት የምትፈልጉ፣ እናንተ በሕግ ለመጽደቅ የምትጥሩ ከክርስቶስ ተለይታችኋል፣ ከጸጋው ርቃችኋል። Wow! እንዴት ከባድ ነገር ነው! እዛው ያጣብቀን ከክርስቶስ ጋር፣ እዛው ከጸጋው ጋር ያጣብቀን። ይሄኛውን የምትሞክሩ ጉዳታችሁ፣ ጉስቁልናችሁ፣ የከፈላችሁት ዋጋ ምን ያህል ነው? ከክርስቶስ ርቃችኋል፣ ከጸጋው ተለይታችኋል። ማለት እኮ back to square one። አሕዛብ እያሉ ድሮ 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 በጌታ ሳይሆኑ ኤፌሶን ምዕራፍ 2 ላይ እናንተ እኮ ብሎ ሩቅ ነበራችሁ፣ ያለ ክርስቶስ ነበራችሁ እንደሚላቸው ወደ ድሮ ሕይወት ተመልሷል። Still ክርስቲያን ነኝ እያሉ፣ ጌታን መቀበል ጥሩ ነው ግን ይሄን ጨምርበት እያሉ፣ ግን ጳውሎስ የሚላቸው no, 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 no፣ ይሄኛውን ማምጣት ከፈለክ ከዚህኛው ተለይተሃል፣ ከዚህኛው ርቀሃል ነው የሚላቸው። አንድ ጥቅስ እናንብብና እየጨረስን እንመጣለን። ሮሜ ምዕራፍ 2 ቁጥር 29። ሮሜ ምዕራፍ 2 ቁጥር 29። እውነተኛው መገረዝ ምን ማለት ነው? ጳውሎስ እዚህ ሮሜ ላይ ይጠቅሰዋል። በቃ እኛ በእውነት የተገረዝን ነንና አይደለም ያለው። እሱን እዚህ ጋር ሮሜ ምዕራፍ 2 ላይ በተለየ መንገድ ያስቀምጠዋል። እውነተኛ መገረዝ እኮ ማለት ነገሩ እንዲህ ነው ይላል። ሮሜ ምዕራፍ 2 ቁጥር 29፣ አንድ ሰው ለይምሰል በውጫዊው ብቻ ይሁዲ ልሁን ቢል ይሁዲ አይሆንም። እውነተኛ ግርዘትም ውጫዊና ስጋዊ ስርዓት አይደለም። ዳሩ ግን አንድ ሰው ይሁዲ የሚሆነው በውስጣዊ ማንነቱ ይሁዲ ሆኖ ሲገኝ ነው። ግዝረትም ግዝረት የሚሆነው በተፈጸመው ሕግ ሳይሆን በመንፈስ የልብ ግዝረት ሲኖር ነው። እንዲህ ያለው ሰው ምስጋናው፣ ምስክርነቱ፣ ጎሽ መባሉ ከሰው ሳይሆን ከእግዚአብሔር ዘንድ ነው። በጣም ከዚህ በላይ ምን ግልጽ ሊያደርገው ይችላል ጳውሎስ? እውነተኛ መገረዝ በልብ ነው ይላል። እውነተኛ አይሁዳዊነት ደግሞ በውስጥ ያለ ነገር ነው። ለዚህ ነው እናንተ በኢየሱስ ክርስቶስ የምታምኑ በአብርሃም በኩል የአብርሃም ልጆች ናችሁ የሚለን የእግዚአብሔር ቃል። እውነተኛው አይሁዳዊነት ያለው በልብ ነው፣ እዛ በመወለድ አይደለም። እውነተኛው መገረዝ ያለው በልብ ነው። እንዲህ አይነቱ በልቡ የተገረዘን ሰው፣ እንዲህ አይነቱን በውስጥ ማንነቱ የተገረዘውን ሰው ምስጋናው ከማን ነው ይላል? ከእግዚአብሔር ዘንድ ነው።
Finally እግዚአብሔር የሚያትመው yes ብሎ የሚታተምለት እንደዚህ አይነቱ ምስክርነት የሚያገኘው ሰው ከሰው ሳይሆን ከእግዚአብሔር ዘንድ ይህን ያገኛል ይላል። እንትኑ ይህን የጸጋ ወንጌል፣ የዳንበትን ወንጌል በፍጹም ነፃ ስጦታ መሆኑን ማወቅ ይኖርብናል። ከኛ የሚፈለገው ወንጌሉን ሰምተን አምነን መቀበል ነው። በተቀበልን ጊዜ ከውስጣችን የሚሆነውን ነገር በውጭ ህይወታችን ውስጥ መግለጥ ማሳየት ብቻ ነው። ውስጣችን መንፈስ ቅዱስ የሚሰራውን አዲስ ፍጥረት፣ አዲስ ሰው መሆንን በውጭ ሰውነታችን እየገለጥን ነው የምንኖረው። ነገሩ የሚከናወነው በውስጥ ነው። ገላትያ ምዕራፍ 6 ቁጥር 15 ላይ እንደውም ከፍ ባለ ጥቅሴን አጭር ስለሆነ ሁላችንም አንድ ላይ እንበለው። አንድ፣ ሁለት፣ ሶስት። መገረዝም ሆነ አለመገረዝ አይጠቅምም፣ የሚጠቅመው አዲስ ፍጥረት መሆን ነው። የሚጠቅመው አዲስ ፍጥረት መሆን ነው። ይኸው አሁን እኮ እንደ ቀለበት ይዩት። ቀለበት በባልና በሚስት መካከል ያለውን ግንኙነት ስለሚወክል ነው። ነገሩ ዋናው ነገር በባልና ሚስቱ መካከል ያለው ግንኙነቱ ነው። እንደ ጥምቀቱ ውሰዱት። የሚጠመቅ ሰው ከክርስቶስ ጋር ግንኙነት ኖሮት፣ ህብረት ኖሮት ካልሆነ፣ ይሄ ጌታን ሳያውቅ፣ ከጌታ ጋር ሳይገናኝ እዚህ ውሃ ውስጥ አስገብተን የምናወጣው ሰው፣ ከዚህ በፊት ስናገር ሰምታችሁኛል። በጌታ ካላመነ፣ ከጌታ ጋር ካልተገናኘ፣ ግንኙነት ከሌለው ውሃ ውስጥ ከመግባቱ በፊት ደረቅ ኃጢአተኛ ነበር። ገብቶ ሲወጣ ደግሞ እርጥብ ኃጢአተኛ ይሆናል ማለት ነው። ምንም ሌላ ልዩነት የለውም። ዋናው ነገሩ ያለው ግንኙነቱ ላይ ነው። ከጌታ ጋር ያለው ግንኙነቱ። መገረዝም ሆነ አለመገረዝ አይጠቅምም። የሚጠቅመው አዲስ ፍጥረት በጌታ መሆን ነው። እንግዲያው በጌታ ስራ እንመካ፣ በጌታ ስራ ደስ ይበለን። ወስደን ስናቀርበው የሰው ስራ ስላይደለ፣ የስጋ ስራ ስላይደለ፣ የእግዚአብሔርን ስራ እንደ እግዚአብሔር እንደሰራለት ሰው በደስታ እየተመካን እየኮራንበት የምናቀርበው ነገር መሆን አለበት። እግዚአብሔር በዚህ ይባርከን። በቃ እግዚአብሔር ሰርቶት በጨረሰው በዚያ በእግዚአብሔር ስራ በእግዚአብሔር ልጅ በኢየሱስ ክርስቶስ የምንመካበት ማንነት ይኑረን። ጌታ አምላክ የተባረከ ይሁን። ረዥም ምስጋናና ክብር ለጌታ እንሰጣለን።